ሰላም ጤና ይስጥልን ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የፈጣሪ ሰላም በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ንስር ፕሮዳክሽን የዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናልም አሁናዊ የሀገራችን ሁኔታን ተከትሎም ከተለያዩ የጦር ግንባሮች መረጃዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe እያደረጋችሁም የደውል ምልክቷን ስትጫኑም አሁናዊ አዳዲስ መረጃዎችም ወደ እናንተ የሚደርሳችሁ ይሆናል። በአሁኑ የመረጃ ሰዓቴም ከተለያዩ ቦታዎችም የደረሱኝ ለእናንተ ይጠቅማሉ ያልኳቸውን ቁልፍ መረጃዎችንም አብራችሁኝ ስትቆዩም በዝርዝርና በስፋትም የማስደምጣችሁ ይሆናል። ከመረጃዎቹ ጋርም አብሬያችሁ የምቆየውም እኔ ቢኒያም ተበጀነኝ። በቀጥታም ወደ መረጃዎች የማለፍኩኝ እስከ ፍጻሜው አብራችሁኝ ቆዩም። ወራሪውና አሸባሪው ህወሓት በትናንትናው ዕለትም ከሰዓት በኋላ ከራያ ዋጃ በርካታ ሰራዊትም ወደ አፋር ወሰን ጭኖ መውሰዱም ተረጋግጧል። ድርድር በሚል ሰበብ አዘናግተው ወረራ እንዳይፈጽሙ መጠንቀቅና ስራ መስራት እንዳለበትም ጥብቅ መልእክቶችም ተላልፈዋል። መንግስት ራያን ለህወሓት አሳልፎ በመስጠት ወደ ድርድር ሊገባ መሆኑን የውስጥ የመረጃ ምንጮቻችን መረጃዎችንም አጋርተውናል። ህወሓት ወልቃይትን ይዞ እንደ ቅድመ ሁኔታ ለመጠቀም ቢፈልግም አካባቢው ላይ ያሉ ጀግኖች ፋኖች የመንግስትንም የህወሓትንም ህልም ቅዠትም አድርገውታል። የአማራ ህዝብ በየቀኑ ስለሚገደለው የራያ ህዝብም ድምፅ ሊሆን ይገባል ለማለትም እወዳለሁ። በኦሮሚያ ክልል በሰሜን ሸዋ ዞን ጃርሳ ወረዳ በመንግስት የሚደገፈው ኦነግ ሸኔ 48 ቤቶችንና የ31 አባወራ የሆነ 38 የጤፍ ክምር ያቃጠለ ሲሆን 31 ሰዎችን ደግሞ አፍኖ መውሰዱን ከወረዳው ኮሚኒኬሽን ያገኘነው መረጃ ያመላክታል። በወለጋ 300 ንጹሐን አማራዎች የተገደሉ ሲሆን የ72ቱ ብቻ ቀብር እንደተፈጸመም ከአካባቢው የመረጃ ምንጮቻችን ያገኘነው መረጃ ያመላክታል። ወደ ሌሎች መረጃዎችም ሳልፍ የትግራይ ወራሪ የድርድርን ጉዳይ አጀንዳ ያደረገው ዋና ዓላማውን ለማሳካትም ነው። ዋና ዓላማው ጦርነት ነው። የአፋር ወረዳዎች እንደ አዲስ ተወረዋል። ስለ ድርድር እያስጮኸ እንደ አዲስ የከፈቱት ጦርነት እንዲወሳባቸውም አይፈልጉም። በወልቃይት በኩል በአብርሃ ተስፋ የሚመራው በርካታ ኃይልም አዘጋጅተዋል። ሰሞኑን ለጊዜው ስሙን መጥቀስ የማያስፈልግ ቦታ ተነስቶ እንዲንቀሳቀስም አድርገውታል። ራያና ብርገሌ አካባቢዎችም ተመሳሳይ ቅድም አላቸው። ካሁን ቀደም እንደነገሩን ድርድር ጠላት የሚሉትን ለማጥፋት እንጂ ለሰላም አይጠቀሙበትም። በሰነዳቸው በግልጽ አስቀምጠውታል። በተግባርም እያደረጉት ይገኛሉ። እነ ደብረ ጽዮን ድርድሩ ተስፋ ሰጪ ነው የሚሉት ለአጀንዳም ነው። መሬት ላይ እየሰሩ ያሉትን ለመሸፈንም ነው። አፋርን እንደ አዲስ ወረዋል። አማራን እንደ አዲስ ለመውረርም ሰፋ ያለ ዝግጅት አድርገው እየተንቀሳቀሱም ይገኛሉ። በወልቃይት በኩል በርካታ ኃይል አሰልፈው ቃኝ ልከው ለወረራ ዝግጅት ላይም ናቸው። ዓላማቸው ሰላም ሆኖ አያውቅም። ዓላማቸው ወረራ ነው። ይህ ወረራ በስፋት ተያይዘውታል። የአፋርን ጋብ አድርገዋል። አሊያም በተደራቢነት ሰሞኑን አማራውንም በስፋትም ይወሩታል ተብሎም ይጠበቃል። በሌላኛው መረጃም የወሎ ፋኖች በጋራ ለመስራት ስምምነት ማድረጋቸውም ተሰማም። የኮምቦልቻ፣ የደቡብ ወሎ፣ የደሴ ፋኖ አባላት ሉዓላዊነታቸውን ለማስጠበቅም ተባብረን በጋራ ለመስራት እንዲሁ የጠላቶቻችንን አሰላለፍ ግምት ውስጥ ከተን በጋራ መስራት አማራጭ የሌለው መንገድ መሆኑ ስለተገነዘብን በዛሬው ዕለት የጋራ ስምምነት አድርገናልም ብለዋል። ፋኖ የአማራ ሕዝብ መከታ እንጂ ባንክ ዘራፊ፣ የንጹሐን ደም አፍሳሽ አይደለም። የተላለፈውን የክተት ጥሪ ተቀብሎ ሀገር አላስደፍርም ያለ ፋኖች መሆናችንን መዘንጋት አይገባም። ከዛሬም ሆነ ከነገ ጠላት ለማምለጥም በጋራ መስራት ጠቋሚ ነውና ስለ ሀገራችን አንድነት ስትሉ እንቅልፍ ያጣችሁ ውድ የአማራ ሕዝቦች በያላችሁበት አብራችሁን ስለ አማራ ሕዝብ በደልና እንግልት ስትሉ በአንድነት በጋራ እንቆም ዘንድ ጥሪ እናስተላልፋለን ሲሉ ፋኖችም ጥሪያቸውን ማስተላለፋቸው ተሰምቷል። በሌላኛው መረጃም ቤንሻንጉል ጉሙዝ ክልል አሶሳ ዞንና ዙሪያ ወረዳዎችም ከማዕከላዊ መንግስት ወይ አዲስ አበባ ከተማን የሚያገናኘውን የወለጋና የመተከል መስመርን በአሸባሪዎቹ ነፍሰ በላዎች የኦነግና የጉሙዝ ታጣቂ ኃይሎች ከተዘጋም 3 ዓመት ማለፉም ተሰማም። በዚህ ምክንያት ለአስከፊ የኑሮ ውድነትም ተጋልጠዋል። በጣም የሚያሳዝነው ደግሞ ከፍተኛ ሕክምና አስፈልጓቸው ወደ አዲስ አበባ refer የተባሉ በርካታ ሰዎችም መንገድ ዝግ በመሆኑ ሕይወታቸው እያለፈም ይገኛል። ባለፈው ሳምንት ብቻ የአምስት ሰዎች ሕይወትም አልፏል። በተለይም አሶሳ ዞንና የዙሪያዋ ወረዳዎች ሁለንተናዊ መከራ ከተጫናቸው 3 ዓመታትም አልፈዋል። መንግስት ነኝ ብሎ የፈረሰች ሀገር ላይ የተሰየመው የአብይ አህመድ ካቢኔ ለንጹሐን ሞትና እልቂት ዋና ምክንያት ሆኖም ቀጥሏል። በሌላኛው የድል መረጃዬም ሰበር የድል ዜና ከሰሜን አፋር ግንባርም ተሰምቷል። በሰሜናዊ የአፋር ግንባሮች ውጊያ ሲካሄድ የዋለ ሲሆን በዛሬው ዕለትም ከፍተኛ ውጊያ ከተካሄደባቸው ግንባሮች መካከል በረሃሌና ኮናባ ይገኙበታል። ከአራቱም ማዕዘናት በከፍተኛ ቁጣ ወደ አውደ ውጊያ ያመራው የአፋር ህዝባዊ ሰራዊት በጥንቃቄና በተደራጀ መልኩ እጅግ አስቸጋሪ ውስብስብ ሰንሰለታማ ተራሮች ውስጥ ከጠላት ጋር እልህ አስጨራሽ ውጊያ ሲያካሂዱም ውሏል። የተቆጣው የአፋር ህዝባዊ ሰራዊት በበረሃሌና ኮናባ ግንባሮች ላይ ጠላት በከፈተው መብረቃዊ ጥቃትም ለቁጥር የሚያስቸግር የጠላት ኃይል በመደምሰስም የተለያዩ ከፍተኛ የግልና የቡድን መሳሪያዎችንም ማርከዋል። የአፋር ህዝባዊ ሰራዊት በዛሬው ዕለትም ለድል ያበቃው ጠላት ላይ ድንገተኛ ጥቃት በመክፈትም ጠላት እንዲበተን በማድረግና በመቆራረጥም ነው። የአፋር አናብስት በዛሬው ውጊያ ሁለት ከባድ ምሽጎች የሰበረ ሲሆን አንድ የስንቅና የመድኃኒት መጋዘንም ጭምር በመቆጣጠርም ወራሪው ጠላት ላይ ከፍተኛ ኪሳራም አድርሰዋል። ጠላት በአሁኑ ሰዓትም ወደ አፋር የገባበትን ቀን እየረገመ ይገኛል። የተባበሩት መንግስታት ድርጅት በምዕራብ ኢትዮጵያ የዘር ማጥፋት ጦርነቶችን ይደግፋል ተባለ። አቻምየለህ ታምሩ በዚህ ጉዳይ ላይ ሰፋ ያለ ማብራሪያ መስጠቱም ተሰማም። የተባበሩት መንግስታት ዓለም አቀፍ ሰላምና ደህንነትን ለማስጠበቅ ያለመ የእርቅ አካል ነኝም ይላል። ነገር ግን በኢትዮጵያ የተባበሩት መንግስታት ድርጅት በህወሓትና በኦነግ የሚካሄደውን የዘር ማጥፋት ጦርነትም ዋና ስፖንሰርም ሆኗል። አቻምየለህ አክሎም የተያያዘው ፎቶግራፍ የሚያሳየው የኦነግ የታጠቀው የኦነግ ክንፍ የሆነው የኦሮሞ ነጻነት ሰራዊት በምዕራብ ኢትዮጵያ ወለጋ ንጹሐን አማራ ወንድ ሴቶችንና ህጻናትን በአሰቃቂ ሁኔታ ሲጨፈጭፍ የተባበሩት መንግስታት ድርጅት መኪናን በመጠቀም ነው ይላል። በሰሜን የህወሓት ወረራና ወያኔ በአማራና በአፋር ሰላማዊ ዜጎች ላይ ያካሄደው አጥፊ የዘር ማጥፋት ጦርነት በ WFP የህወሓት ምግብ ሲያቀርብ ነበር። WHO ለ WHO የሳተላይት ራዲዮችን ሲያቀርብና የላቀ ደረጃ ላይ መድረሱን በደንብም ዘግቧል። በመጨረሻው መረጃም የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር የሆኑት አቶ ተመስገን ጥሩነህ ከቀናት በፊት ከተደረገው የፌዴራል የጸጥታ ምክር ቤትና የክልል ርዕሳነ መስተዳደሮች ውይይት በኋላ ለሚዲያዎች በሰጡት ቃል ስለ ሀገር አቀፍ ውይይት ምን አሉ የሚለውን መረጃ ላጋራችሁም። አጠቃላይ በሀገራችን በአሁኑ ሰዓትም ብዙ የማያግባባ ነገር አለ። ወደሚያግባባ ነገር ለመምጣትም inclusive peace dialogue የሚባለውን ወይም ይህ በጋራ በጠረጴዛ ዙሪያ የማያግባቡ ጉዳዮችን ወደ ማየት ጉዳይ የምንገባ ምዕራፍ ነው። ኮሚሽኑም እየተዘጋጀ ስለሆነ በህዝብ ተወካዮች ምክር ቤት ባለፈው አፈ ጉባኤ እንደተናገሩትም የጥቆማና ሌላው ስራ አልቆ ወደ መምረጥ ሂደቱ እየገቡ ነው። እነዚህ የማያግባቡ ጉዳዮች ላይ መግባባት የምንችል በጋራ መነጋገራችን ስለሆነ በባንዲራ ጉዳይ ልዩነት አለ፣ በህገ መንግስት ጉዳይ ልዩነት አለ፣ ብዙ የማያግባቡ ጉዳዮች አሉ። ስለዚህም የማያግባቡትን ቁጭ ብሎ ስንነጋገር ስለሆነ መግባባት የምንችለውም ለዛ ሰፊ ቦታ መስጠት ያስፈልጋል። በዚህ የተነሳም እዚህም እዚያ ለመንግስት ለዚህ ተግባር በጣም አስፈላጊ የሆኑ አካላትን ከእስር እየለቀቀ መሆኑም ይታወቃል። እንደገና በዚህ ጉዳይ ላይ ሁሉም የህብረተሰብ ክፍል ተባባሪ መሆን አለበት፣ ህዝቡም ተባባሪ መሆን አለበት። የታጠቀውም ያልታጠቀውም ኃይል ለውይይትና ለድርድር ለንግግር ራሱን ማዘጋጀት አለበት። የግድ ካልታሰርኩ በሚል ዝም ብሎ እዚህም እዚያም ነገሮችን የሚያባብሱ ሰዎችን አሁንም ቢሆን መንግስት ህግና ስርዓትን ለማስከበር ዝግጁ ነው። በእነዚህ አካላት ላይ ወደፊት እርምጃ መውሰዱ አይቀሩም ሲሉም ተደምጠዋል። ክቡራን አድማጭ ተመልካቾች የዕለታዊ መረጃዎችም እነዚህን ይመስሉ ነበር። በሌሎች መረጃዎችም ከሰዓታቶች ቆይታ በኋላም ተመልሼ የምመጣ ይሆናል። እስከዚያው ድረስም ሰላሙን ያብዛላችሁ። በያላችሁበት ሁሉም ሰላም ቆዩኝ።